ሰላም ጤና ይስጥልን የተከበራችሁ ውድ የፕሮግራማችን ተከታታዮች፣ ዛሬም እንደተለመደው አንድ እውቅ ኢትዮጵያዊ ከያኒ የህይወት ታሪክ እናቀርባለን። ሂሩት በቀለ። ሂሩት በቀለ ከ50ዎቹ መጀመሪያ እስከ 80ዎቹ መጨረሻ ድረስ በጊዜው ኢትዮጵያ ካፈራቻቸው ጥቂት ስመጥር የሴት አርቲስቶች መካከል አንዷ ተወዳጅ ድምፃዊት የነበረች ስትሆን በተጨማሪም የግጥምና የዜማ ደራሲ ነበረች። ሂሩት የተጫወተቻቸውን ዘመን ተሻጋሪ ሙዚቃዎቿ እስካሁን ድረስ በሕዝብ ዘንድ በጣም ተወዳጅና እንዲሁም ለብዙ አዳዲስ ወጣት ሴት አርቲስቶች መነሳሻና አቅም መፈተሻ የነበሩ መሆናቸው ግልጽ ነው። ሂሩት በቀለ እንደ ኢትዮጵያ ዘመን አቆጣጠር በዕለተ ሰኞ መስከረም 28 ቀን 1935 ከእናቷ ከወይዘሮ ተናኘ ወርቅ መኮንንና ከአባቷ የመቶ አለቃ በቀለ ክንፈ በአዲስ አበባ ከተማ ልዩ ስሙ ቀበና ተወለደች። እድሜዋ ለትምህርት ሲደርስ ቀበና ሚስዮን ትምህርት ቤት በመግባት የአንደኛ ደረጃ ትምህርቷን ተከታትላለች። ሂሩት በትምህርት ቤት በነበረችበት ወቅት ከክፍል ጓደኞቿ ለሰፈር ልጆች ማንጎራጎር ታዘወትር ነበር። ይህን ችሎታዋን የተመለከቱት ጓደኞቿም ወደ ሙዚቃው ዓለም እንድትገባ በተደጋጋሚ ያበረታቷት ይገፋፏትም ነበር። በዚህ መሰረት እንደ ኢትዮጵያ ዘመን አቆጣጠር በ1951 ዓ.ም ከቅርብ ጓደኛዋ ጋር በመሆን ወደ ምድር ጦር ሙዚቃ ክፍል በመሄድ በድምፃዊነት ተፈትና ለመቀጠር በቃች። ብዙም ሳትቆይ ለመጀመሪያ ጊዜ በተጫወተችው የሐር ሸረሪት በተሰኘ ዜማ በሕዝቡ ዘንድ ከፍተኛ አድናቆትና ተቀባይነትን አገኘች። ይህኔ ነበር የፖሊስ ሰራዊት ኦርኬስትራ ክፍል አይኑን የጣለባት። ጥሎባትም አልቀረ። በ1952 ዓ.ም ከምድር ጦር ሙዚቃ ክፍል እውቅና ውጪ የፖሊስ ሰራዊት ኦርኬስትራ ሂሩትን በመጥለፍ በጊዜው ኮልፌ ፈጥኖ ደራሽ ወደሚባል የፖሊስ ማሰልጠኛ ካምፕ በመውሰድ በልዩ ኮማንዶዎች የ24 ሰዓት ጥበቃ እየተደረገላት ለበርካታ ወራቶች ተደብቃ ቆየች። ከረጅም ወራቶች ያላሰለሰ ጥረት በኋላ የምድር ጦር ሙዚቃ ክፍል ፍለጋውን ለማቋረጥ በመገደዱ የፖሊስ ሰራዊት ኦርኬስትራ ክፍል ሂሩትን በይፋ በቋሚነት የሰራዊቱ የሙዚቃ ክፍል አባል አድርጎ ቀጠራት። ሂሩት ከተጫወተቻቸው አያሌ ሙዚቃዎች መካከል እንደ ሕዝብ መዝሙር በአገር አቀፍ ደረጃ የሚታወቀውና ከትንሽ እስከ ትልቅ በአገር ፍቅር ስሜት እስካሁን የሚያዜመው ኢትዮጵያ አንዱ ነው። ሂሩት በፖሊስ ሰራዊት የሙዚቃና የቲያትር ክፍል ውስጥ ቅንነት ለ35 ዓመታት አገልግላለች። በእነዚህም 35 ዓመታት ውስጥ ከ200 በላይ ሙዚቃዎችን የተጫወተችና ለሕዝብ ጆሮ ያደረሰች ሲሆን ከእነዚህም ውስጥ በሸክላ የታተሙት ከ38 በላይ ሙዚቃዎች ሲሆኑ በካሴት ደረጃ ደግሞ 14 ካሴቶችን እያንዳንዳቸው 10 ዘፈኖችን የሚይዙ ለሙዚቃ አፍቃሪዎች አበርክታለች። ሂሩት በሙዚቃ ዓለም በቆየችባቸው አያሌ ዓመታት ውስጥ ከብዙ ስመጥር ድምፃውያን ጋር በመሆን ስራዋን ለሕዝብ አቅርባለች። ከእነዚህም መካከል ጥቂቶቹን ለመጥቀስ ያክል ማህሙድ አህመድ፣ አለማየሁ እሸቴ፣ ቴዎድሮስ ታደሰ፣ መልካሙ ተበጀ፣ ታደለ በቀለ፣ መስፍን ኃይሌ፣ ካሳሁን ግርማሞና ሌሎችም ይገኙበታል። ሂሩት በቀለ ከ1987 ዓ.ም በኋላ ራሷን ከሙዚቃ ዓለም በማግለል ሂሩት በቀለ ከ1987 ዓ.ም በኋላ ራሷን ከሙዚቃ ዓለም በማግለል የፕሮቴስታንት እምነት ተከታይ ሆና ለ28 ዓመት በአገር ውስጥና በውጭ ሀገር በመዘዋወር የፕሮቴስታንት መዝሙር ትዘምር ነበር። ሂሩት በቀለ የመሰረተ ክርስቶስ ቤተክርስቲያን አባል ስትሆን ሶስት የመዝሙር አልበሞችን ለክርስቲያኖች አቅርባለች። የግል ሕይወት። ሂሩት በቀለ በሙዚቃ ዓለም በነበረችበት ጊዜ ከፍተኛ አድናቆትና ዝናን ያተረፈች እንዲሁም ደግሞ በመንፈሳዊ ሕይወቷ ደስታና የመንፈስ እርካታ ያገኘች ቢሆንም የግል ሕይወቷን በተመለከተ ግን ያላትን ትርፍ ጊዜ ሁሉ ከልጆቿና ከቤተሰቦቿ ጋር ማሳለፍ እጅግ አድርጎ ያስደስታት ነበር። ሂሩት ከሙዚቃ ስራዋና ከመንፈሳዊ ሕይወቷ በተጨማሪ በጨዋታ አዋቂነቷ በቅርብ የሚያውቋት የስራ ባልደረቦቿ፣ ጓደኞቿና ቤተሰቦቿ ይናገራሉ። ሂሩት በቀለ ባደረባት የስኳር ህመም ምክንያት በአገር ውስጥና በውጭ ሀገር ለረጅም ጊዜ ሕክምናዋን ስትከታተል የቆየች ቢሆንም ግንቦት 4 2015 ዓ.ም በተወለደች በ85 ዓመቷ በክብር አርፋለች። ሂሩት በቀለ የሰባት ልጆች እናትና የ10 ልጅ ልጆች አያት ስትሆን የሰባት ልጆች ቅድመ አያትም ነበረች።
የሂሩት ሽልማቶች። ሂሩት በቀለ በሙያ ላበረከተችው አስተዋጽኦ ከሀገር ውስጥና ከውጭ ሀገር በርካታ ሽልማቶችና የእውቅና ምስክር ወረቀቶችን ያገኘች ሲሆን ከእነዚህም ውስጥ ለመጥቀስ ያህል፣ አንደኛ፣ ከግርማዊ ቀዳማዊ ኃይለ ሥላሴ እጅ ከወርቅ የተሰራ የእጅ አምባርና የምስጋና ደብዳቤ። ሁለተኛ፣ ከኢትዮጵያ ፖሊስ ሰራዊት ኮሚሽን የከፍተኛ ስኬትና የላቀ አስተዋጽኦ ሽልማት ከምስክር ወረቀት ጋር። ሶስተኛ፣ በሙዚቃው ዓለም ላበረከተችው ተሳትፎ ከፖሊስ ሰራዊት ኦርኬስትራ የብር ዋንጫና የምስጋና ደብዳቤ። አራተኛ፣ በሙዚቃ ዘርፍ ለእናት ሀገሯ ላበረከተችው ከፍተኛ አስተዋጽኦ ከቀድሞ የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም እጅ ሰርቲፊኬት። አምስተኛ፣ ከባህልና ስፖርት ሚኒስቴር በኢትዮጵያና ሱዳን ሕዝቦች መካከል ያለውን ወዳጅነት ለማደስ ላበረከተችው አስተዋጽኦ የእውቅና የምስክር ወረቀት። ስድስተኛ፣ ለኢትዮጵያ መከላከያ ሰራዊት ላበረከተችው የሙዚቃ አስተዋጽኦ ከኢትዮጵያ አብዮታዊ ጦር የፖለቲካ አስተዳደር የምስጋና ደብዳቤ ሽልማት። ስምንተኛ፣ ከፖሊስ ሰራዊት ኦርኬስትራ የቲያትርና የሙዚቃ ክፍል የ25 ዓመታት ከፍተኛ ስኬትና የላቀ አስተዋጽኦ የምስክር ደብዳቤ ከፍተኛ ሽልማት። ስምንተኛ፣ ከቀድሞ የሰሜን ኮሪያ ፕሬዝዳንት ኪም ኢል ሱንግ እጅ ከወርቅ የተሰራ ሜዳሊያ። ዘጠነኛ፣ ከኢትዮጵያ ፖሊስ ኮሚሽነር ለፖሊስ ኃይል ስፖርት ፌስቲቫል ላበረከተችው አስተዋጽኦ የእውቅና ሰርተፊኬት። አስረኛ፣ ከጠቅላይ ሚኒስትር አብይ አህመድ እጅ የህይወት ዘመን አገልግሎት ሜዳሊያ ይገኙበታል። ነፍስ ይማር ብለናል። ሂሩት በቀለ።